Hello ውዴ፣ ቦሌ እንገናኝ ፍቅር። 8 ሰዓት ላይ ዛሬ ይመችሃል?
ወላጆች ለልጆቻችሁ ምን ያክል ትኩረት እንደምታደርጉ ከዚህ ቪዲዮ ልትማሩ ይገባችኋል።
እንደምትመለከቷቸው ፍራሽ፣ አንሶላ፣ የፕላስቲክ ምንጣፍና ትራስ ይዘዋል። ምን ሊያደርጉበት እንደሆነ እነሱን ጠይቃቸዋለሁ።
ምን ልሁንልህ ውዴ? ለአንተ ስል ጨርቄን ጥዬ ልሂድ? ምን ላድርግህ? እስቲ ንገረኝ።
ረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስን ይናገራሉ። አንድ የሰው ልጅ ከሞተ፣ ከዚች ምድር ከተነጠለ፣ እንቀጠዐ ዐመሉህ፣ ስራው ሁሉ ይቋረጣል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኢላ ሚን ሰላስ፣ ሶስት ነገሮች ብቻ የተገበረ ሰው ሲቀር፣ ከነዛ መሃል ወለደን ሳሊሕ፣ መልካም የሆነ ልጅ ያለው ነው።
እንደለፋችሁ አስደስታችሁኛል። ኑሩልኝ፣ ሁላችሁም በሙሉ ኑሩልኝ። ያ ረቢ ጌታ እንኳን እናንተ እስከ ቤተሰቦቻችሁ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድና የተከበራችሁ የምክራ ሀበሻ YouTube channel ተከታታዮች በሙሉ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው እንግዲህ እንደምታዩት በጣም የሚያስገርም የሚያዝናና ልትሉ ትችላላችሁ እናንተ ግን ሀቂቃ የሚያዝናና ሳይሆን የሚያሳዝን ነገር ነው። ይህ እንግዲህ በምስሉ ላይ የምትመለከቱት ያው ልጅቱ እንግዲህ ምን ያክል ፊልሙን react እንደምታደርገው ነው የሚያሳየው። ልጆቻችንን ሀቂቃ ሀቅ ልንልና በተርቢያ ልናሳድግ ይገባል። እስኪ ፊልሙን አብረን እናየዋለን ኢንሻአላህ። ማለት ልጅቱ እንዴት react እንደምታደርገው ያየችውን ነገር ማለት ነው። እስኪ አብረን እናየው ኢንሻአላህ።
Hello ውዴ፣ ቦሌ እንገናኝ ፍቅር። 8 ሰዓት ላይ ዛሬ ይመችሃል? እኔ ንፍቅ እንዳልከኝ ጠይቀኝ። በጣም ነው የምወድህ። የኔ ልቅም ናፍቆኸኛል። ከንፈርህና ምጥጥ ላድርግ። እኔ ከረሜላ ወይ ስወድህ ዛሬም ነገም ሁሌም እወድሃለሁ። ያላንተ ጥብስ አይስቅልኝ፣ ያላንተ እንጀራ ይበላልኝ። ሁሉ ነገሬ ነህ። ለምንድን ነው እንዲህ የማፈቅርህ? ጥያቄ ነው የሆነብኝ የኔ ጣፋጭ። ምን ልሁንልህ ውዴ? ለአንተ ስል ጨርቄን ጥዬ ልሂድ? ምን ላድርግህ? እስቲ ንገረኝ። የኔ ቸኮሌት ናምጥጥ ላድርግ። አንተ እኮ ከወንዶቹ ሁሉ የተለየህ ነህ። ፈጣሪ አንተን ልዩ አድርጎ ሰርቶሃል። የኔ ልዩም፣ የኔ ልዕልት፣ የኔ ማር፣ የኔ ወተት፣ የኔ እርግብ በርክ ነህ። ውዴ ዛሬ ስራ የለም፣ ብዙ ሰዓት እኮ አዋራኸኝ። ሁሌም በልቤ ውስጥ ነህ። ይሄ ነው ስራ።
እንግዲህ ልክ በዚህ መልኩ አየን አይደል? ልጆቻችንን ምን ያክል ወዳልሆነ አቅጣጫ ያልሆነ ፊልም ማሳየት ወዳልሆነ አቅጣጫ እንደሚወስድ። እስኪ ደግሞ አሁን ኢንሻአላህ ያው ጥሩ ነገር ካሳየናቸው ልጆች ጥሩ ነገር እንደሚይዙ ደግሞ ኢንሻአላህ ቀጣይ ያለው ቪዲዮ ያሳየናል። ኢንሻአላህ አብረን እንከታተለው። እንግዲህ ያው ሁለቱንም ቪዲዮ ለማየት ለማሳየት ሞክሬያለሁ። እንግዲህ ኢንሻአላህ በየትኛው መልኩ ልጆቻችን ማደግ አለባቸው እስኪ comment ላይ ታሳፍሩልኛላችሁ። ኢንሻአላህ like፣ share፣ subscribe ማድረጋችሁን አትርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንደምትመለከቷቸው ፍራሽ፣ አንሶላ፣ የፕላስቲክ ምንጣፍና ትራስ ይዘዋል። ምን ሊያደርጉበት እንደሆነ እነሱን ጠይቃቸዋለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። መርዋን።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
የተሸከምከው ምንድን ነው?
በኢዳችን ብር አሰባስበን የሆነች አሮጊት ሴት ነበረች።
ስናያት ጎድጓዳ የተጎዳዳ ምንጣፍ አንጥፋ የምተኛ ሴት ነበረች። ከዛ በኋላ ላይ ተሰባሰብንና ለምን አንረዳትም አልን። ከዛ ይሄን ሀሳብ አመጣሁትና ብር አሰባሰብንና ፍራሽ ገዛንና ሂደን ጧት ላይ ደለደንላቸው። አሁን ከዛ አሁን ልንሄድ ተዘጋጅተን ነበር።
ማን ነው ሀሳቡን የነገረህ?
እኔ ብቻዬን ላረግ ነበር። ሁሉም እኛም እኛም ስና አብረን ሀያሽ እናርግ ብዬ ተስማማ።
ሌላ ትልቅ ሰው ይሄንን ጉዳይ የነገረህ የለም? ይሄንን ሀሳብ
ማንም የለም፣ ራሳችን ነው።
እንዴት ሊመጣልህ ቻለ?
ለደሃ ላድል ነበር እኔ አንዳንድ ብር። ከዛ ሲነግሩኝ እሷን ስናያት በጣም ተጎድታለች። ከዛ እናድርግ ብለን ተሰባስበን ሂደን ገዝተን መጣን።
ምን ያህል ገንዘብ አሰባሰባችሁ?
1500።
Okay፣ ይሄን የያዝከው ፍራሽ ስንት ነው የተገዛው?
ይሄ 380።
ይሄንኛው አንሶላውስ?
250።
የፕላስቲክ ምንጣፉ?
400።
ትራሱ?
60 ብር።
ቀሪ ገንዘብ አለ ማለት ነው።
አዎ።
እሱን ምን አደረጋችሁ?
ለሆነ ችግር አካለ ጉዳተኛ እግሯ የተቀመጠ ነበረ። እሷን ብቻዋን ነበረች። ፍራሹን ገዝተን እናደርስላት አስቀምጠንላት።
አሁን ወደ
አንድ የተረፈን ግማሹንም ብር ደግሞ እዛ ቀለም ቀባንላት ለሆነች።
ማሻአላህ። Okay፣ አብረን እንሂድ። እሺ፣ መርሐባ። ይህ የምትመለከቱት እማማ ሐሊማ በጊዜያዊነት የሚኖሩበት ቤት ነው። በጥገኝነት ነው የሚኖሩት እና እንግዲህ እዚህ ነው ብቻቸውን የሚኖሩት። ህፃናቱ ጠዋት ላይ አፈር ሞልተው ኩረት አምጥተው ይህንን ቦታ እንዲህ ደልድለውታል። እማማ ሐሊማን አግኝቻቸዋለሁ። ቡና እየወቀጡ ነው ያገኘኋቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማማ ሐሊማ
አሰላሙ አለይኩም።
እንደምን ነዎት?
ወአለይኩም አሰላም።
እነዚህ ህፃናት እማማ ሐሊማን እንረዳለን ብለው
ገደፉኝ።
አሃ
ገደፉኝ ገደፉኝ። ብቻዬን እዚህ እየሰጋሁኝ ብቻዬን አበጁልኝ።
ይህንን አሁን ደግሞ ፍራሽ፣ የፕላስቲክ ምንጣፍ፣ አንሶላ፣ ትራስ ይዘውልዎት መጥተዋል።
ሀያ ደግሞ ያነሰኝ የለም።
ዱዓ
ደግሞ ነጋት ያርጉት ይሄን እኔ እዚህ እተኛለሁ።
አብሽሩት ሊያደርጉልዎት አሁን ይሄንን ሊያዘጋጁልዎት በር ላይ ቆመዋል ልጆቹ።
መርሐባ።
ዱዓ ያድርጉላቸው።
ላኢላሀ ኢለላህ ይቀረኛል፣ ይቀረኛል።
አዎ
ልጅ እኮ አለኝ።
አጂብ። አብሽሩ አብሽሩ አብሽሩ።
መርሐባ
መርሐባ።
መርሐባ። ድክም አሉ እኮ ወላሂ ድክም። የምትዳሩ የምትኳሉ አባታችሁም እናታችሁም ይጠበቁ፣ እናንተም ዳሯችሁ ይኳሏችሁ። የግርሜ ወዲያው ድረስ አላህ ይስጣችሁ። እንቅፋት አያገኝብኝ፣ ክፉ አያገኝብኝ። ኑሩልኝ። እንደለፋችሁ አስደስታችሁኛል። ኑሩልኝ። ሁላችሁም በሙሉ ኑሩልኝ። ያ ረቢ ጌታ እንኳን እናንተ እስከ ቤተሰቦቻችሁ ቆዩልኝ። ደስታ አድርጋችሁልኛልና እናትዋ የጦራችሁኛልና አሳድጋችሁኛልና በረካ ሆኖ አገኙ። እናንተ ልጆች ወደ ላይ ከፍ በሉ፣ እደጉ፣ እደጉ፣ እስከ ቤተሰቦቻችሁ እደጉ፣ ኑሩልኝ። ልፋታችሁን ሚዲያውን ይቁጠርልኝ፣ የቀልባችሁ ይሁን። አላሁመ ሰሊ ወሰልም አላ እሰየን ወይ እሰይ አረ እንዲሁ አላህ ይቁጠርልኝ። የልፋታችሁን እኮ እያሰብኩ ነው ወላሂ የልፋታችሁን ይሄንን ዕቃ ሁላ ተርፋችኋል። እንደ ልጄ ሀጃችሁ ይሙላልኝ እስከ ቤተሰቦቻችሁ ምናምን አይንካብኝ፣ እናንተም እንደገና ምናምን አይንካብኝ። መላል ብላችሁ ግቡ ቤታችሁ፣ መላል ብላችሁ ታባታችሁ ተናታችሁ ውጡ። ገምታችሁኛል፣ አሳድጋችሁኛል። እንደገና ጣረ ሞቶኝ የነበረ በረካ ሆኖ አገኘሁኝ ተገኘሁኝ። ይሁን አላሁመ ሰሊ ወሰለም። እንዴት ካሉበታች ተሞቱት በላይ ወይ እንኳን ብጅጅት አደረጉልኝ።
እንግዲህ ያው ሁለቱን ቪዲዮ ሳይት ሞክሬያለሁ። እንግዲህ ኢንሻአላህ በየትኛው መልኩ ልጆቻችን ማደግ አለባቸው የሚለውን እስኪ comment ላይ ተሰፍሩልኝ ያላችሁ ኢንሻአላህ like፣ share፣ subscribe ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።